ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶቹን በቀላሉ ታገኛላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት እንግሊዝኛና አማርኛ ወይም ኦሮምኛ በአጭር ጊዜ ውስጥ መልመድ የምትፈልጉት፣ መጻፍና ማንበብ በትንሽ ወራቶች ውስጥ ችላችሁ መውጣት የምትፈልጉት፣ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በቴሌግራም፣ በኢሞ፣ በዋትሳፕ እንዲሁም ሌሎቹም የዙም አማራጮችን ተጠቅመን እያስተማረን ስለምንገኝ እየደወላችሁ መመዝገብ ትምህርታችሁን መጀመር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እንደተለመደው እጅግ በጣም አስተማሪና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። በዛሬው ቪዲዮ መጻፍ ላይ ነው ትኩረት የምናደርገው። ብዙ ጊዜ አሁን ብዙ ተማሪዎች ማንበብ እንኳን ከቻሉ በኋላ መጻፍ ላይ ይቸገራሉ እና የፊደል አጠቃቀም ላይ እንደገና ደግሞ የሚመሳሰሉ ፊደላቶች አሉ ብዙ ቦታ ላይ። ስለዚህ እነሱን ፊደላቶቹን በትክክል እንዴት መጠቀም እንዳለባችሁ፣ የምንጠቀማቸው ፊደላቶች የትኞቹ እንደሆኑ እያየን እዚህ እየሞከርን እንሄዳለን ማለት ነው ቤተሰቦቻችን። እንደተለመደው እናንተ ደግሞ ደብተርና እስክሪብቶ አዘጋጅታችሁ ዝግጁ ከሆናችሁ እንጀምራለን ማለት ነው። ከመጀመሪያው ነው የምንጀምረው። ከሀ ቤተሰብ ጀምረን በሀ ቤተሰብ በሙሉ ፊደላቶች በእያንዳንዱ ቃላት እየመሰረትን እንሄዳለን ማለት ነው። የምንመሰረታቸው ቃላቶች ደግሞ ከነኚህ ፊደላቶች ውስጥ ብቻ የወጡት ስለሆኑ እናንተም በዚሁ እያያችሁ ትሄዳላችሁ ማለት ነው ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። Okay፣ የመጀመሪያዋ ሀ ብ ል። በጣም አሪፍ። እንግዲህ ቤተሰቦቻችን እንደምትመለከቱት እዚች ጋር ሀ ብ ል፣ ሀብል የምትሏን ቃላት በሀ ፊደል በመጀመሪያው ሀ ፊደል መስርተናል ማለት ነው ቤተሰቦቻችን። ስለዚህ እችን ሀብል የምትሏን ቃላት ስንመሰርት የተጠቀምናቸው ፊደላቶች የትኞቹ ናቸው የሚለውን አሁን እናያለን ማለት ነው ቤተሰቦቻችን። ስለዚህ የመጀመሪያው ሀ፣ እዚች ጋር ሀ፣ ሀ የመጀመሪያውን ሀ እንጠቀማለን። አራተኛውን ሀ መጠቀም ትችላላችሁ። ስማቸው ተመሳሳይ ስለሆነ ችግር የለውም። ግን የመጀመሪያውን ሀ ተጠቅመናል። አሁን እንደገና ደግሞ ሁለተኛ ላይ የተጠቀምናት ማናት? ብ። አያችሁ፣ አሁን ወደ በ ቤት እንመጣለን። ከበ ቤት ብ፣ ከበ ቤት ብ እንጠቀማለን። ሶስተኛ ላይ ደግሞ የምንጠቀማት ፊደል ማናት? እዚች ጋር ል። ከሌ ቤት ለ ሉ ሊ ላ ለ ል። አያችሁ፣ ል። እዚች ጋር ሶስተኛ ላይ ያለችው ቤተሰቦች ለቤተሰብ ሶስተኛ ራሷ ሊ ናት የምትባለው፣ ግን ሊ ብለን ነው የምናነባት። ማለት ረዘም ያሉ ቃላቶች ሲመጡ በሊ የምንጠቀማቸው አይነት ቃላቶች ሲመጡ ነው የምንጠቀመው እንጂ ብዙ ጊዜ ስንጽፍ የምንጠቀመው ስድስተኛዋ ናት ማለት ነው ቤተሰቦች። በየትኛውም ቤተሰብ ላይ ተተኳሪ ወይም ተዘውታሪ ፊደል የምንላቸው ስድስተኞች ናቸው። ስለዚህ ከስድስተኞች እየተጠቀምን እንጽፋለን ማለት ነው ቤተሰቦቻችን። ስለዚህ አንድ ላይ ስናጠቃልል ሀብል የምትሏን ለመጻፍ እነኚህ ሶስት ፊደላቶችን ተጠቅመናል ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ አሁን ደግሞ በሁ ፊደል ቃላትን እንመሰርታለን ማለት ነው ቤተሰቦቻችን። አሁን ወደ ሁለተኛው እናልፋለን። ሁ ሉ ም። በጣም አሪፍ። ሁ ሉ ም፣ ሁሉም። አያችሁ ቤተሰቦች፣ እዚህ ጋር አሁን በተመሳሳይ የተጠቀምናት ከሀ ቤት ሀ ሁ ምንላት እችኛዋን ተጠቅመናታል። ከዛ ደግሞ ሌ ቤትም ሉ ነው የምንጠቀመው። ስለዚህ ለ ሉ፣ እዚች ጋር ለ ሉ ምንላት፣ እዚች ጋር ለ ብለን ሉ ምንላት እዚች ጋር አለች፣ ሉ ተጠቅመናል።
ከዛ ደግሞ አሁን ከሜ ቤት ም ሁሉም አያችሁ፣ መ ሙ ሚ ማ መ ም አያችሁ፣ ም ነው የምንጠቀመው። ለምን ሶስተኛዋን መጠቀም አንችልም? እዚህ ጋር ሚ ብለን አስረዝመን ስለምናነባት እሷን ጭቁን አድርገን አስረዝመን ስለምናነባት እዚህ ጋር ለምሳሌ ሁሉሚ ለማለት አይመችም፣ ሁሉም ነው የምንለው። ስለዚህ ም ስድስተኛዋን እንጠቀማለን ማለት ነው ቤተሰቦቻችን። በጣም አሪፍ። So ሁሉም የምለውን እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ደግሞ ወደ ሶስተኛ እንሄዳለን። ሳ ብ ሂ ሳ ብ። እንግዲህ ውድ ቤተሰቦቻችን እዚች ጋር ልብ ማለት ያለባችሁ ነገር ምንድን ነው? ሀ ሀብል የምለው በመጀመሪያው ሀ፣ ሁ ሁሉም የምለው በሁለተኛዋ ከሀ ቤት ሁለተኛዋ ፊደል፣ ይህ ሂሳብ የምለው ደግሞ በሶስተኛዋ ፊደል ነው የምንጽፈው። ስለዚህ የሀ ቤተሰቦችን ከጨረስን በኋላ ነው ወደ ላይ የምናልፈው። ስለዚህ እሱን እያያችሁ ነው የምትሄዱት ማለት ነው። አሁን ያየናት ማናት? ሶስተኛዋ ሂሳብ። ሂሳብ ለማለት የትኛውን የተጠቀምናት? መጀመሪያ እዚች ጋር ህ ከሀ ቤት ህ፣ ከዛ ደግሞ ከሴ ቤት ሰ ሱ ስ ሳ። አያችሁ አራተኛ ሳ ተጠቀምናት። ከዛ ደግሞ ብ ከቤ ቤት በ ቡ ቢ ባ ቤ ብ አያችሁ ብ ስድስተኛዋን ተጠቀምናት። ስለዚህ አንድ ላይ ሂሳብ የምለውን ጽፈናል ማለት ነው ቤተሰቦቻችን። እናንተ በራሳችሁ ስጽፉ እንዴት ነው የምጽፉት የምለውን ራሳችሁን መፈተሽ መገምገም አለባችሁ ማለት ነው ቤተሰቦቻችን። በጣም አሪፍ ሶስተኛዋን አይተናል። አሁን ደግሞ ወደ አራተኛው ነው የምንሄደው ማለት ነው። አራተኛዋ ከሀ ቤተሰብ አራተኛዋ ማናት? ሀ ሀ ም ሳ ሀ ም ሳ 50 50። በጣም አሪፍ 50 ቁጥር ማለት ነው። 50 ቁጥር okay። 50 የምለውን ለመጻፍ ከመጀመሪያ ከሀ ቤተሰብ ሀ ሁ ሂ ሃ አራተኛዋን ተጠቀምናት። ከዛ ደግሞ አሁንም ወደ ሜ ቤት እንመጣለን። መ ሙ ሚ ማ ሜ ም ስድስተኛዋን ተጠቅመናታል። ከዛ ደግሞ ከሴ ቤት ሰ ሱ ስ ሳ አራተኛዋን ተጠቅመን 50 የምለውን ጽፈናል ማለት ነው ቤተሰቦቻችን። 50 የምትለዋን ቃላት በቀላሉ መስርተናል ማለት ነው ቤተሰቦቻችን። እዚህ ጋር አሁን እናንተ ማወቅ ያለባችሁ ነገር ብኖር ቤተሰቦች ስንጠቀም እዚህ ጋር ለምሳሌ አጠር ያሉ ቃላቶች ናቸው እኔ ያመጣሁላችሁ። እናንተ ግን በራሳችሁ ጊዜ ከሰው ጋር ስትጻጻፉ የፈለጋችሁን ነገር ቃላት መጻፍ ስትፈልጉ እንደገና ደግሞ መመስረት ስትፈልጉ የትኛዋን ፊደል እንዴት መጠቀም እንዳለባችሁ ለማሳየት ፈልጌ ነው ማለት ነው ይሄን ቪዲዮ ያመጣሁላችሁ ቤተሰቦቻችን። በጣም አሪፍ። So አራተኛዋን አይተናል። አሁን ደግሞ ወደ አምስተኛው ሄ ሎ። በጣም አሪፍ ሄሎ። ሄሎ የምለውን ለመጻፍ ቤተሰቦቻችን መጀመሪያ ሀ ሁ ሂ ሃ ሄ አራተኛዋን ማለት አምስተኛዋን ሄ ተጠቅመን ከዛ ደግሞ ወደ ሌ ቤት እንመጣለን። ለ ሉ ል ላ ሌ ል ሎ። አያችሁ ቤተሰቦች ሎ። በጣም አሪፍ። አሁን እኔ ጋር የሚማሩ በጣም ብዙ ተማሪዎች አሉና እነሱ ላይ የማየው ስህተት ምንድን ነው? ሌሉ ወይም ሀ ሁ እያሉ ቆጥሮ እስከ መጨረሻ ሄዶ አንድ ፊደል አውጥቶ ለመጻፍ ይቸገራሉ። ብዙ ጊዜ በግምት ለመጻፍ ይቸግራሉ። ስለዚህ እናንተም ስትጽፉ መጀመሪያ ላይ በተለይ በተለይ ለጀማሪዎች አሁን መጻፍ ላይ ገና እየጀመራችሁ ያላችሁ ተማሪዎች ማድረግ ያለባችሁ ነገር ቢኖር እያንዳንዷን ፊደል ቆጥራችሁ እስከ መጨረሻው የምትሄዱ ከሆነ እስከ መጨረሻው ሄዳችሁ ወይም ያ የፈለጋችኋትን ፊደል እስከምታገኙ ድረስ ቆጥራችሁ ሄዳችሁ ነው መጻፍ ያለባችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So ሄሎ የምለውን እንደዚህ ከሀ ቤት አምስተኛዋ ከሌ ቤት የመጨረሻዋን ተጠቅመን ሄሎ የምለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ ስድስተኛ እናልፋለን። ህ ል ም ህልም። በጣም አሪፍ። ህልም። ህልም የምለውን ለመጻፍ ቤተሰቦች አሁን ምንድነው ማድረግ ያለብን? ህልም የምትለዋን ለመጻፍ መጀመሪያ ከሀ ቤት ሄደን ከሀ ቤት ከሀሌታ ሀ ቤት ወይም ከሐመረ ሀ ቤት ከሐመረ ሀ ቤት ሂ ፊደል ቆጥረን እናገኛታለን። ለምሳሌ ሀ ሁ ሂ ሃ ሄ ህ ሂ ፊደል አግኝተናታል። ከዛ ደግሞ ሌ ከሌ ቤት ል ለ ሉ ሊ ላ ል ል አያችሁ ል ፊደል አግኝተናል። አሁን ሂ ፊደል እና ል ፊደል ጽፈናል ማለት ነው ቤተሰቦቻችን። አሁን የሚቀረኝ የትኛዋ ናት? ም የመጨረሻዋ ስላለች ሜ ቤት እንሂድና ም ሙ ሚ ማ ሜ ም ስድስተኛዋን ሚ። በአጋጣሚ እነኚህ ሶስቱም ፊደላቶች ከስድስተኛዋ መደብ ነው ያገኘናቸው። ስለዚህ ህልም የምለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ሆ ተ ል ሆቴል። በጣም አሪፍ። ሆቴል። ሆቴል የምለውን አሁን እንዴት እንደጻፍን እናያለን ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ ከሀ ቤተሰብ ሀ ሁ ህ ሃ ህ ህ ሆ የመጨረሻ ሆ። ከዛ ደግሞ ወደ ቴ ቤት እንመጣለን። ተ ቱ ት ታ ቴ ሆቴል ለማለት ቴ። ከዛ ደግሞ ከሌ ቤት ለ ሉ ል ላ ል ል። በጣም አሪፍ። ስለዚህ ሆቴል ሆቴል የምለውን ለመጻፍ እነኚህ ሶስት ፊደላቶችን ተጠቀምን። ከዛ በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦቻችን። ስለዚህ አሁን እየቆጠርኩ ደርሼ እኔ የሚቆምበትን በደንብ እያስተዋላችሁ ነው ማየት ያለባችሁ ቤተሰቦቻችን። በጣም አሪፍ። እንደዚህ እያንዳንዷን ፊደል እየቆጠራችሁ ድምፃቸውን እየለያችሁ መጻፍ ከጀመራችሁ በቀላሉ ነው የመጻፍ ብቃታችሁን የምታሳድጉት ቤተሰቦቻችን። በጣም አሪፍ። Okay፣ አሁን የሀ ቤተሰቦችን ጨርሰናል። ስለዚህ እነሱን አንድ ላጠቃልልላችሁና ወደ ሌ ቤት እንሄዳለን ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ ሀ ሀብል፣ ሁ ሁሉም፣ ሂ ሂሳብ፣ ሃ 50፣ ሄ ሄሎ፣ ህ ህልም፣ ሆ ሆቴል። በጣም ቆንጆ፣ በጣም አሪፍ። እነኝን አይተናል። አሁን ደግሞ ወደ ሌ ቤት እንሻገራለን ቤተሰቦቻችን። በደንብ አድርጋችሁ የሆነ ነገር እየጨበጣችሁ እንደሆነ ተስፋ አደርጋለሁ። ወደ ሌ ቤት እንሄዳለን። ለ ም ለ ም። በጣም አሪፍ። So አሁን ደግሞ ለምለም የምለውን ነው የምንጽፈው። ለምለም የምለውን ለመጻፍ ሌ መጀመሪያ ከሌ ቤት ሌ ራሷን እንወስዳታለን። ከዛ ደግሞ ም ከሜ ቤት መ ሙ ም ማ መ ም ስድስተኛዋን እንወስዳታለን። ከዛ አሁንም ራሳችሁን ደግመን ስለምንወስድ ለ ሁለት ጊዜ እንጠቀማታለን። ምም ራሷን ሁለት ጊዜ እንጠቀማታለን። ከዛ ለምለም የምለውን በቀላሉ እንደዚህ እንጽፋለን ማለት ነው ቤተሰቦቻችን። አንዳንዴ ተማሪ አሁን ለምለም የምለው ለመለመ ብሎ ለማንበብ ይሞክራል። ለምን? እችን ም ፊደል እንደ ሜ ፊደል ስለሚያነቡ ማለት ነው። ይህ የሚያሳየው ምንድን ነው? እያንዳንዷን ፊደል ካለያችሁ በስተቀር የሆነ ፊደል በትክክል ማለትም የሆነ ቃላት በትክክል ትክክለኛውን ትርጉም መጥራት አትችሉም ማለት ነው ቤተሰቦቻችን። ስለዚህ እያንዳንዷን ፊደል መለየት ግድ ይላል ማለት ነው። በጣም አሪፍ።
አሁን ሁለተኛ ላይ ቤተሰብ ሁለተኛዋ ደግሞ ሉ ባ ባ ሉባባ። በጣም አሪፍ ሉባባ። ሉባባ የሰው ስም ነው ማለት ነው። ለምለም የምለው በአጋጣሚ የሰው ስም ነው። እዚህ ጋም ሉባባ የሰው ስም ነው ማለት ነው። ስለዚህ ል ሉ ሁለተኛዋን ሉ እንወስዳታለን። ከዛ ደግሞ ቤ ቤተሰብ በ ቡ ቢ ባ ባ ባ አራተኛዋን ባ ነው የምንጠቀመው ማለት ነው። የመጀመሪያው ቤ ነው፣ ባ አይደለም። አብዛኛው ተማሪ የሚቸገረው አሁን አራተኛና አንደኛ ለይቶ ለመጻፍ ይቸገራል። ሉባባ የሚለውን ጻፉ ብዬ ሲሰጣቸው አንዳንድ ተማሪዎች እንዴት ነው የሚያደርጉት? ሉ ከጻፉ በኋላ ቤ የመጀመሪያውን ቤ ሁለት ጊዜ ጽፎ ነው ምልኩልኝ። No፣ እንደዛ አይደለም። ቆጥራችሁ በ ቡ ቢ ባ ባጋ ስትደርሱ ትቆሙና ትጽፋላችሁ። አንድ ጊዜ ከሆነ አንድ ጊዜ፣ ሁለት ጊዜ ከፈለጋችሁ ሁለት ጊዜ ሉባባ ብላችሁ ትጽፋላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። ስለዚህ ሉባባ ሉ ሉባባ የሚለው ጽፈናል። Okay። ሶስተኛዋ ደግሞ ከሌቤት ሊ ቅ ልቅ ሊቅ። በጣም አሪፍ። ሊቅ የሚባሉት በጣም እውቀት ያላቸው ወይም በእውቀት የላቁ ሰዎችን ልቅ እንላለን። ስለዚህ ሊቅ የሚለውን ለመጻፍ የትኛውን ፊደል ነው የተጠቀምነው የሚለውን እናሳያችኋለሁ ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ ከሌ ቤት ሌ ሉ ሊ ሶስተኛዋን ሊ አለች። ከቀ ቤት ደግሞ ቀ ቁ ቅ ቃ ቅ ቅ ስድስተኛዋን ተጠቀምን። ልቅ ምትሏን በቀላሉ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ ልቅ። Okay። አራተኛዋ ደግሞ ላ ም ላ ም ላም። በጣም አሪፍ ላም። ስለዚህ መጀመሪያ መሄድ ያለብን ከሌ ቤት ነው። ል ሉ ል ላ አራተኛዋን ላ ወስደን ከዛ ደግሞ ወደ ሜ ቤት እንሄዳለን። ሜ ሙ ሚ ሚ መጻፍ አንችልም። ለምን? ሚ የሚል ድምፅ ነው ያለው። ስለዚህ ላሚ ይላል። ላም ማለት አይችልም። ስለዚህ እንቀጥላለን። ሚ ማ ሜ ም። ስለዚህ ቤተሰቦች ላ ፊደልና ሚ ፊደል ተጠቅመን ላም የምትሏን ጽፈናል ማለት ነው። ቤተሰቦቻችን ሶስተኛ አንጠቀምም። ሶስተኛ ከተጠቀምን ላሚ ይላል እንጂ ላም ማለት አይችልም። ስለዚህ ላም የምትሏን ቃላት ለመጻፍ ከሌ ቤት አራተኛ ከሜ ቤት ስድስተኛዋ ተጠቅመን ላም የምትሏን በቀላሉ ጽፈናል ማለት ነው። ቤተሰቦቻችን በጣም አሪፍ። ፊደላቶቹን ለመለየት በጣም ይጠቅማቸዋል ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ አምስተኛ ሌ ል ት ሌ ሊ ት ሌ ሊ ት። አያችሁ እዚች ጋር ቤተሰቦች አሁን ሶስተኛዋን ሌ ቤተሰብ ልንጠቀም ነው። ለ ሉ ል ላ ሌ ሌ አምስተኛዋን ተጠቅመን ከዛ ደግሞ ሊ ሌ ሉ ሊ ሌ ሊ ስንል ረዘም ያለ ድምፅ ይወጣል። ሊ የሚል ድምፅ አለው። ስለዚህ ሶስተኛው ነው የምንጠቀመው ማለት ነው። አምስተኛዋን ሌ ተጠቅመን ሶስተኛዋን ሊ ተጠቅመን ከዛ ደግሞ ቴ ቤት መተን ት ቱ ቲ ታ እ ት። በጣም አሪፍ ት ተጠቀምን። አንድ ላይ ምን ብለን መጻፍ ነው? ሌሊት ሌሊት የሚለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ አሁን ደግሞ ወደ ስድስተኛ ል ብ ስ ልብስ ልብስ። በጣም አሪፍ ልብስ። አሁንም ስድስተኞችን ብቻ ነው የምንጠቀመው ቤተሰቦች። ስለዚህ ል ከሌ ቤት ለ ሉ ሊ ላ ለ ል። ከዛ ደግሞ ከቤ ቤት በ ቡ ብ ባ በ ብ። ከዛ ደግሞ ከሴ ቤት ሴ ሱ ስ ሳ ሰ ስ ልብስ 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 የምለውን ለመጠቀም እነኚህ ሶስት ፊደላቶችን ተጠቅመን ልብስ የምለውን ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ ልብስ ልብስ። ሁሉም የስድስተኛ ፊደላቶች ናቸው ማለት ነው ቤተሰቦቻችን። በጣም አሪፍ ልብስ። ሌ ቤት የመጨረሻዋ ደግሞ ሎ ሎ ቶ ሎ ተ ር ሎ ተ ር ሎተሪ። በጣም አሪፍ ሎተሪ። ከሌ ቤት ለ ሉ ሊ ላ ሌ ል ሎ ሎ። ከዛ ከቴ ቤት ቴ ሎ ተ ከዛ ር ረ ሩ ር ሎተር ሎተር ር ጭቅና አድርገን ነው የምናነባት። ስለዚህ ጭቁና አድርገን ስለምናነባት ሶስተኛዋን የተጠቀምነው። ስለዚህ ሎተሪ የምለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ Okay። አሁን ደግሞ አንድ ጨምረን እናያለን ማለት ነው የሜ ቤት። ስለዚህ ሜ ሬ ት መሬት ሜ መሬት መሬት ለማለት ሜ ዝች ጋለች፣ ሬ ደግሞ ከሬ ቤተሰብ ረ ሩ ሪ ራ ሬ አምስተኛዋ መሬት ከቴ ቤት ቴ ቱ ት ታ ተ ት። አያችሁ መሬት የምለውን ለመጻፍ እነኝህን ፊደላቶች ከሜ ቤት አንደኛ፣ ከሬ ቤት አምስተኛ፣ ከቴ ቤት ስድስተኛ ተጠቅመን መሬት የምለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦች። በጣም አሪፍ። አሁን ደግሞ ሙ ሙ ስ ል ም ሙስሊም ሙስሊም የምትሏን ቃላት ለመጻፍ ከሜ ቤት ሜ ሙ፣ ከሴ ቤት ደግሞ ሰ ሰ ሱ ስ ሳ ሴ ስ ስ ስድስተኛ ስ። ከዛ ከሌ ቤት ለ ሉ ል ሶስተኛ ሙስልም። አሁንም ከሜ ቤት መ ሙ ሚ ማ መ ም። ስለዚህ ሙስሊም የምትሏን ቃላት በቀላሉ እዚች ጋር ሙ አለች፣ ከዛ ስ፣ ከዛ ል፣ ከዛ ም ተጠቅመን ጽፈናል ማለት ነው። ሙስሊም የምለውን ጽፈናል። አሁን ደግሞ ወደ ም እንሄዳለን ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ሚ ስ ት ምስት ምስት ስንል ደግሞ ከሜ ቤት መ ሙ ሚ መ ሙ ሚ ሶስተኛዋን ሚ እንጠቀምና ከሴ ቤት ደግሞ ሰ ሱ ስ ሳ ሰ ስ ስድስተኛዋን እንጠቀማለን። ከቴ ቤት ደግሞ ተ ቱ ት ታ ተ ት አንድ ላይ ምስት የምትሏን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦች። በጣም አሪፍ okay። አራተኛዋ ደግሞ ከሜ ቤት ማናት? ማ ሙ ሽ ማሙሽ ማሙሽ ብላችሁ ለመጻፍ ብትፈልጉ ከሜ ቤት መ ሙ ሚ ማ ማ ከዛ ደግሞ መ ሙ አሁንም ሙ ከዛው ቤተሰብ ከዛ ከሸ ቤተሰብ ሸ ሹ ሽ ሻ ሸ ሽ ማሙሽ ማሙሽ የሚለው ለመጻፍ እነኚህ ሶስት ፊደላቶችን ተጠቅመን ማሙሽ ማሙሽ የሚለውን በቀላሉ ጽፈናል ማለት ነው። ቤተሰቦቻችን በጣም አሪፍ። የምንጠቀማቸውን ፊደላቶችን በደንብ እያስተዋላችሁ ነው ማየት ያለባችሁ ቤተሰቦቻችን። በጣም አሪፍ። Okay። አምስተኛ ሜ ሜ ላ ት ሜላት። በጣም አሪፍ። ሜ ሜ የምንላት ከሜ ቤት መ ሙ ሚ ማ ሜ ሜ ከዛ ሌ ቤት ደግሞ ል ሉ ል ላ አራተኛዋ ማለት ነው። ላ ሜ ላ ከዛ ከቴ ቤት ደግሞ ት ስድስተኛዋ ት ሜላት ሜላት የምለውን በቀላሉ እንደዚህ ጽፈናል ማለት ነው ቤተሰቦች። በጣም አሪፍ። Okay ስድስተኛዋ ደግሞ ሚ ናት። በሚ ም ም ላ ሽ ምላሽ ስንል ደግሞ ከሜ ቤተሰብ መ ሙ ም ማ መ ም ስድስተኛ ከዛ ሌ ቤተሰብ ለ ሉ ል ላ አራተኛ ከሼ ቤተሰብ ደግሞ ሸ ሹ ሽ ሻ ሼ ሽ ምላሽ። አያችሁ ሶስት ፊደል ከሜ ቤት ስድስተኛ ከሌ ቤት አራተኛ እና ከሼ ቤት ስድስተኛ ተጠቅመን ምላሽ የምለዋን እንደዚህ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ መጨረሻ አካባቢ ደርሰናል። የመጨረሻዋ ሞ ናት። ሞ ቴ ር ሞተር ሞተር ሞተር። በጣም አሪፍ። ስለዚህ ከሜ ቤት እስከ መጨረሻ ነው የምንሄደው። ሜ ሙ ሚ ማ ሜ ም ሞ የመጨረሻዋ። ከዛ ከቴ ቤት የመጀመሪያ ቴ፣ ከሬ ቤት ደግሞ ሬ ሩ ሪ ራ ሬ ሬ ስድስተኛ ተጠቅመን እነኚህ ሶስት ፊደላቶችን ብቻ ተጠቅመን ሞተር የሚለውን በቀላሉ ጽፈናል ማለት ነው ቤተሰቦቻችን። በጣም አሪፍ። እንግዲህ ውድ ቤተሰቦቻችን ይሄ ቪዲዮ ለጀማሪዎች በተለይ በተለይ መጻፍ ላይ ለሚቸገሩ ተማሪዎች በጣም አሪፍና አስተማሪ የሆነ ፍንጭ ሰጪ ቪዲዮ ስለሆነ በደንብ አድርጋችሁ እየደጋገማችሁ ማየት ትችላላችሁ። ለሌሎቹም ደግሞ እንደዚህ ለመማር ለሚፈልጉት ለማንበብና ለመጻፍ ለሚቸገሩ ተማሪዎች share በማድረግ እነሱም እንዲጠቀሙ ማድረግ ትችላላችሁ ማለት ነው። Like እና ደግሞ comment እያደረጋችሁ ከወጣችሁ እኛም የበለጠ እንድንሰራ ያበረታታናል ማለት ነው። እስካሁን እያበረታታችሁ ስለነበራችሁ ከልብ እናመሰግናለን። እስከ 10,000 ልንደርስ ነው። አሁን ትንሽ ነው የቀረው። Subscriber አዲስ የሆናችሁ subscribe እያደረጋችሁ 10,000 በቅርቡ እንገባለን። እንደዚሁ አስተማሪ ቪዲዮቹን እየሰራን እንቀጥላለን ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ ከኛ ጋር አማርኛ፣ እንግሊዝኛና ኦሮምኛ ማጥናት በኦንላይን በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ጥያቄ ካላችሁ በ comment ማስቀመጥ ትችላላችሁ። እንዲሁም በሌላ ቀን እንደዚሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።